በመስከረም ወር በአዲሱ ዓመት ልንጸልየው የሚገባ ድንቅ ጸሎትና ዲያቆን ሄኖክ ኃይሌ ስለ አዲስ ዓመት እንካችሁ ስላለን ነገር እነሆ እንላለን። ውድ የቤተ ራማ ሚዲያ ቤተሰቦች፣ በቅድሚያም ለቅዱስ ዮሐንስ ወይንም ለዘመን መለወጫ በዓል እንኳን አደረሳችሁ አደረሰን። ወደ ጸሎቱ አለፍን። ጌታ ሆይ አቤቱ በአዲስ ዘመን ዋዜማ በአጠገቤ ለፍና አንሳኝ። ዘይትና ወይን ባልካቸው የመሥዋዕት ደም ቁስሌን ጥረግልኝ። ጨርቅ በተባለ ፍቅርህም ግጥም አድርገህ ሰርልኝና ከጥላቻ ከከንቱነትና ከግብዝነት ከለፍላፊነትና ከኩራት እንዲሁም ከትዕቢት ከዝሙትና ከርኩሰት ቁስሌ ማገገምን ስጠኝ። በአገልጋይ በኩል ስበህ የእንግዶች ማደሪያ ወዳልካት ቤት አስጠጋኝ። ጌታዬ ሆይ እባክህ ለእኔ ለምስኪኑ ዛሬም ዲናርህን ክፈልልኝ። አቤቱ ሁለቱ ዲናሮች በተባሉ በብሉይና በሐዲስ እጅግ የደከመች ቁስለኛ ነፍሴን መግበህ አድንልኝ። የነፍሴ እረኛ ሆይ በአንተ ዘንድ ዝለት መሰልቸት የለምና የኔን መቅበዝበዝ አይተህ ቸል አትበለኝ። ጠባቂ ሆይ በኃጢአቴ ምክንያት ካገኘኝ ደዌ ሥጋ ደዌ ነፍስ ፈውሰህ ሰው አድርገህ አቁመኝ። ስለ እኔ የእሾህ አክሊል የደፋው ጌታ ሆይ ያንተ ራስ ስለ እኔ ተወግቷልና ሕሊናዬን ከሚወጋኝ የሐሳብና የኃጢአት እሾህ አድነኝ። በውኑ አንተ ለእኛ ብለህ ካልሆነ በከንቱ ተወግተሃልን? ስለዚህ ጌታ ሆይ ቤተ መቅደስ ውስጥ ቆሜ እየጸለይኩ እያስቀደስኩ ሳይቀር እሾህ ነገር እያስወጋ ከሚያቆስለኝ ክፉ ሐሳብ ስለደፋልኝ የእሾህ አክሊል ብለህ እኔን አድን። አቤቱ እረኛዬ ሆይ በዘመነ ሥጋዬ ኃጢአት ተተወልህ ኃጢአትሽ ተተወልሽ እንዳልካቸው ኃጢአትህ ተትቶልሃል የሚለውን ድምፅህን አዲሱ ዘመን ከመግባቱ በፊት አሰማኝ። የልጆችን ለውሾች መስጠት አይገባም እንዳልካት ሴት ፈውስ ባይገባኝም እንኳን ጌታ ሆይ ውሾችም ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ ስትልህ እምነቷን አይተህ እንደፈወስክላት እኔንም በእምነት ፍጹማን ከሆኑት የተረፈውን የፈውስ ፍርፋሪ አቅምሰኝ። ቤዛዬ ሆይ ስለ እኔ ተገርፈሃልና በመገረፍ ቁስል ፈውሰኝ። በሙሴ ፊት ብርሃን በሳልክበት በአንተ ፊት ላይ አይሁድ የረከሰ ምራቃቸውን ሲተፉብህ የታገስከው ቤዛዬ ሆይ ዛሬም እኔ በየቀኑ በአንተ ፍጡር ላይ የምተፋውን አይተህ አላጠፋኸኝም። ነገር ግን ርኩሱን ምራቅ በብርሃናዊ ፊት ላይ ስለመቀበልህ እኔን ከርኩሰት ያንጻኝ። አንተ ስለ እኛ ስለ ሁላችን ተከሰህ በጲላጦስ ፊት ቀርበህልናልና አቤቱ ጌታ ሆይ እኛ ስለ ኃጢአታችን አንከሰስ አንወቀስ፣ በአንተ መከሰስ እኛ እንፈወስ እንጂ። ጌታ ሆይ ስለ አንተ መንገላታት የምዕመናን መንገላታት ይብቃ። ስለ አንተ መናቅ እኛ በድንቁርናና ባለማሰብ ባለማቀድና ባለመስራት የገጠመን መናቅና መገፋት በአዲሱ ዓመት ይከልከልልን። ጌታ ሆይ ስለ እኛ መስቀል ተሸክመህ 3 ጊዜ ወድቀሃልና በግል በሠራነው ኃጢአት ከወደቅንበት ውድቀት እንደ ተቋምም ተሰነካክለን ከወደቅንበት አዘቅት የአባቶች ገድልና ትሩፋትን ይዘን ስለወደቅንበትም ታሪካዊ ውድቀት ያንተ መውደቅ ቤዛ ሆኖን እንነሳ። አቤቱ አንሳን፣ ቀጥ አድርገህም አቁመን። ተነሳ አልጋህን ተሸክመህ ተመላለስ እንዳልከው ተነሱ ወንጌል እውነት ይዛችሁ የተኛችሁበትን የታሪክ የገድልና የፍቅር አልጋ ይዛችሁ በአገልግሎት ተመላለሱ ብለህ በኃጢአትና በድክመት የሰለሉ እግሮቻችንን አጽና። ጌታ ሆይ ስለ እኛ ተቸንክረሃልና ከተቸነከርንባቸው የጎሰኝነት የድንቁርናና የጥቅመኝነት የአድሎ ችንካሮች አላቀን። አቤቱ ጌታ ሆይ ስለ እኛ የሆምጣጤውን መራራ ጽዋ ቀምሰሃልና በሞትኩ ከፍቅርና ከይቅርታ ከእውቀትና ከምሕረት ጽዋ እኛን አቅምሰን። አቤቱ ጌታ ሆይ ስለ እኛ የሆምጣጤውን መራራ ጽዋ ቀምሰሃልና በምትኩ ከፍቅርና ከይቅርታ ከእውቀትና ከምሕረት ጽዋ እኛን አቅምሰን። ሳይገባ ስለ እኛ ተገንዘህ ተቀብረሃልና አቤቱ ከድንዛዜ መግነዝ ፍታን፣ ከጥልቅ የድንቁርና መቃብርም አውጣን። ስለ ልዩ ትንሣኤ ትንሣኤ ልቡና ወህሊና አድለን። ስለ ቅድስት ዕርገትህም ዕርገተ ህሊናና አልዕሎ ልቡናን አሳድርብን። ስለ ዳግም ምጽአትህም በቀኝ የሚቆሙ ወዳጆች የሚሰሩትን ምግባረ ሃይማኖት ለመስራት አብቃን። ጌታ ሆይ በዚህች በጳጉሜ ኢዮብን በዮርዳኖስ ወንዝ አጥበህ እንደፈወስከው እኛን ኢትዮጵያውያንንም ከሚያጸይፍ ቁስለ ነፍሳችን ፈውሰን። እጠበን እንጠራለን፣ አንጻንም እንነጻለን። ጌታ ሆይ ስለ እኛ አይደለም መምጣትን አስቀድመው ይነግሩ ዘንድ ስለነገርካቸው አርእስተ አበውና ነቢያት መርጠህ አስተምረህ ሾመህ ዓለምን ወደ አንተ ይመልሱ ዘንድ መስቀል መከራ ሞትን አሸክመህ ስለላካቸው ሐዋርያት ኑፋቄን ዘርቶ መንጋውን ካንተ ለመለየት የተጋውን ዲያብሎስን ሽንገላ ተቃውመው ሃይማኖትን በንጹሕ ስለጠበቁ ሊቃውንት ፍትወታትን ድል ነስተው በተጋድሏቸው ያለ ደም መፍሰስ ሰማዕትነትን ስለተቀበሉ ጻድቃን የነገስታትን ማስፈራራትና የሚያደርሱባቸውን መከራ ሳይሳቀቁ ነገስታት አሕዛብን ድል ስለነሱ ሰማዕታት በንጹሕና በትጋት ሆነው ያለመታከት አንተን ስለሚያገለግሉ ሊቃነ መላእክትና ሰራዊተ መላእክት ብለህ ይልቁንም ደግሞ ከሁሉም በላይ ስለሆነች ከእርሷ ሰው ትሆን ዘንድ ስለመረጥካት የንጽሕና መሠረት የባሕርይ አዳም መመኪያ ስለሆነች ስለ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል እናት ብለህ ጌታ ሆይ በወደቅኩበት አዘቅት እለፍና እኔን ምስኪኑን ቁስለኛ የዲያብሎስ ምርኮኛ ከወደቅኩበት አንሳኝ። በሚቀጥለው ዓመትና በመጪዎቹ ዘመናትም አንተን በመከተል ሕግን በመጠበቅና ፈቃድን በመፈጸም አንሳኝ። ለፈቃዴ አሳልፈህ አትስጠኝ፣ ይልቁንም ለፈቃዴ የምገዛበትን ልቡና ስጠኝ። አቤቱ አትተወኝ፣ አትጣለኝ ልንለው ይገባል። ያለነው በወርኃ መስከረም በአዲስ ዓመት ነውና በድጋሚ ይህንን እንላለን። ያለን ቀሪ ዕድሜ አነስተኛ ነውና እባኮትን መንፈሳዊ ካርዱን ይሙሉ። የምንፈልገውን ሰው በስልክ ለማግኘት የወደድነውን መልእክት በስልካችን ለማስተላለፍ የግድ የሞባይል ካርድ ያሻናል። አለበለዚያ የምንፈልገውንም ሰው ማስተላለፍ የምንፈልገውንም መልእክት የሚያስተላልፈውንም አካል በፍጹም አናገኝም። ለምን ካልን የሞባይል ካርዳችን ስላለቀ። እኛም ፈጠን ብለን ለዚሁ ለሞባይል ካርዳችን ጊዜ ገንዘብ ገብረን ካርዳችንን ሞልተን ለምድራዊ አገልግሎት እናውለዋለን። እኛን ታዲያ ቅር የሚለን ለስልካችን ለምድራዊ ሀሳባችን እንደምንጨነቀው ያለን ቀሪ ዕድሜ አነስተኛ መሆኑን ተረድተን የጎደለንን መንፈሳዊ ካርድ ለመሙላት አለመታተራችን ነው። መልእክቱን ማድመጥ ለምንሻው እንዲሰማን ለወደድነው ለአምላካችን እንደሆነልን በጥቂቱ መሆን አለመቻላችን ፍጹም ያንገበግባል። በእውነት ያለን ዕድሜ እኮ አነስተኛ ነው። ለምንድን ነው መንፈሳዊ ካርድ የማንሞላው? አዲስ ዓመት ሲመጣ ያለን ቀሪ ዕድሜ አነስተኛ መሆኑን ማሰብ አለብን። በዚህች አነስተኛ ዕድሜ መንፈሳዊ ካርድ እየሞላ የሚጠቀምባት ደግሞ እርሱ ጠቢብ ነው። እግዚአብሔር አምላካችን ዕድሜ ለንስሐ ዘመን ለፍስሐ የሚሰጠን መልካም ነገር እንድንሰራበት ነው። አዲስ ዓመት በየዓመቱ የሚሰጠን የትናንት ስህተታችንን እንድናርምበት ነው። መንፈሳዊ ካርዳችንን እንድንሞላበት ነው። ይህ ማለት የተጣላ እንድንታረቅ፣ የበደልን እንድንክስ፣ የታረዘን እንድናለብስ፣ የተጠማን እንድናጠጣ፣ የራበውን እንድናበላ እንጂ በኃጢአት ሕይወት እንድንመላለስ አይደለም። የዘመኑ መቀየር ከቁጥር በዘለለ የኛው አስተሳሰብ እንዲቀየር ነው። ለሥጋዊ ኑሯችን መሳካት በዕቅድ እንደምንመራው ሁሉ ለመንፈሳዊ ሕይወታችንም ልናስብ ግድ ይለናል። በተሰጠን የብድር ዕድሜ መልካም ነገር ለመስራት እንነሳ። በስንፍና ያሳለፍነው ጊዜ ይብቃን። ያለን ቀሪ ዕድሜ አነስተኛ ነውና እባካችሁን መንፈሳዊ ካርድ እንሙላ። በጊዜያችን ላይ ያለንን ብቸኛ ስልጣን እንጠቀመው። ፍትሐዊ ስጦታ ጊዜ ነውና እንስራበት። እዚህ ጋር መምህራችን ዲያቆን ሄኖክ ኃይሌ እንዲህ ይለናል። ንጉሥ ፈርዖን ለያዕቆብ ሀበሻ እጅግ በጣም አምርሮ የሚጠላውን ጥያቄ ጠየቀው ይለናል። ዕድሜ ስንት ነው? ከባህላችን እጅግ ሊላቀቀን ያልቻለ ጥያቄ ቢኖር ዕድሜን መናገር መፍራት ነው። አረ ዕድሜን አልደብቅም የምንል ሰዎች እንኳን ከመናገራችን በፊት ዕድሜ ጸጋ ነው የሚል ትንሽ የመግቢያ ንግግር እናደርጋለን። በሰው ፊት ዕድሜ የጠየቁ ሕፃናትም ዕድሜ አይጠየቅም እሺ ማሙሽዬ የሚል ምክር ከትንሽ ቁንጥጫ ጋር ይቀምሳሉ። ንጹሐን ሕፃናት ትምህርት ቤት አውልዳሪው ሲያነቡ ስለሚውሉ ለምን እንደማይጠየቅ ግራ ግብት ይላቸዋል። ብቻ ባጭሩ ዕድሜ ስንት ነው ተብለን ስንጠየቅ፣ ሰዓት ስንት ነው ስንባል በምንመልስበት ፍጥነት አንመልስም። ያዕቆብ ግን ፈርዖን ሲጠይቀው የሀበሻ ደም የለበትምና የእንግድነት ዘመኔ 130 ዓመት ነው ብሎ ቀልጠፍ ብሎ መለሰ። የሚገርመው በምድር ላይ የኖረበት ዘመን የእንግድነት ዘመን አለው። እውነትም ይህች ዓለም ሁላችንም ለጊዜው በእንግድነት የመጣንባት ናት እንጂ ሀገራችን በሰማይ ነው። በእንግድነት መተን ዘላለም እንደሚኖር እንነካከሳለን እንጂ እንግዶች ነን። እንደ ያዕቆብ ያሉ ቅዱሳን ግን በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። ሁሉን ትተው የተከተሉት ሐዋርያቱም በእንግድነታችሁ ዘመን በፍርሃት ኑሩ ብለው አስተማሩ። ያዕቆብ ዕድሜ 130 ነው ካለ በኋላ ጥቂትም ክፉም ሆነብኝ አለ። እንግዲህ 130 አንሶት ነው። እርግጥ ነው ሰው ዕድሜ አይጠግብም። ማቱሳላን ብንጠይቀው ባጭር ተቀጨው ማለቱ አይቀርም። የተፈጠርነው ከዘላለማዊት ነፍስ ጋር ስለሆነ ለመኖር እንጂ ለመሞት መቼም ዝግጁ አንሆንም። እንደ ያዕቆብ ያለ ብዙ ነገር ያየ ሰው ደግሞ ዕድሜው ያንሳል። ከእናት ሆድ ጀምረህ የሕይወት ትግል ከጀመርክ፣ ለብኩርና ከተሽቀዳደምክ፣ ከፈጣሪ ጋር ትግልን ከገጠምክ፣ ድንጋይ ተንተርሰህ ሰማይ ድረስ ከተመለከትክ፣ ለራሔል 14 ዓመት ደጅ ከጸና፣ በዮሴፍ ለዓመታት ካለቀስክ ዕድሜ ቢያጥርብህ አይፈረድብህም። ያልተኖረ ዕድሜ ግን ይሰለቻል። ሰው ስራ ሲኖረው ቀኑ እንዴት ይሮጣል ይላል። ስራ የፈታ ደግሞ አረ የዛሬው ቀን አልሄድ አለ እኮ ይላል። በመጽሐፍ ቅዱስ ታሪካቸው ከተጻፉ ሰዎች የሚያሳዝኑት ኖረ ሞተም የተባለላቸው ሰዎች ናቸው። መኖር ካልፈየደ መሞት አይጎዳም ከመባል በላይ ምን አስከፊ ነገር አለ? ወዳጄ፣ አንተ ወደዚች ምድር የመጣ አንተን የሚመስል ብቸኛ ሰው ነህ። የማያልቅበት ፈጣሪ አንተን አይነት ሰው ፈጥሮ አያውቅም፣ ድጋሚም አይፈጥርም። ምድርም ያንተን አይነት ሰው አይታ አታውቅም። ዕድሜ የተሰጠህ ለአንተ ብቻ የተሰጠህን ነገር አበርክተህ እንድትሄድ ነው። በአንተ ብቻ የሚፈታ ችግር፣ በአንተ ብቻ የሚፈጠር ብዙ መፍትሄ አለ። ሌሎች ከአንተ በሀብት፣ በእውቀት፣ በስልጣን ወዘተ በልጠው ልታይ ትችላለህ። ሕይወት ፍትሐዊ አይደለችም። ፈጣሪ ያደላል ወይንም ልትል ትችላለህ። ከሀብታሙም ከአዋቂውም ከኃያሉም እኩል ለአንተ የተሰጠ ፍትሐዊ ስጦታ ግን ጊዜ ነው። ለሁሉም ሰው ቀንና ሌሊቱ 24 ሰዓት ነው። በብራቸው ሰዓት ያስጨመሩ የሉም። አጠቃቀም ነው እንጂ ጊዜ ለአንተም በእኩልነት ተሰጥተዋል። ያልተኖሩ ቀናት፣ ያልተሰራባቸው ዕለታት፣ እንዲሁ ያለፉ ሰዓታት ከዕድሜ አይቆጠሩም። መጽሐፍ ቅዱስ ዘመኑን ዋጁ ይላል። ግዙት ማለት ነው። የዕድሜ መጨመር አያስጨንቅህ። ዕድሜን ስትጠየቅም ስለ ኃጢአት የተጠየቅ ያህል አትጨነቅ። ያልኖርክባቸው ቀናት እንዳይኖሩ ብቻ ተጨነቅ ይለናል መምህሩ። ስለዚህ በዚህኛው ዓመት የማንኖርባቸው